ልዕልትና እናቷ ሳሎን ላይ ቁጭ ብለው እያለ ልዕልት አዎ በራሷ ቤት ወጣች፣ ጎዳና ተዳዳሪ ሆነች ስትላት፣ አልማዝም ስለምን ቤት ነው የምታወሪው? የማን ነው ቤት? ማን ነው የእሷ ያደረገው? ትላታለች። ልዕልትም እናቴ በተደጋጋሚ ቤቱ የሉሊት ነው እያልሽ ስታወሪ ነበረ ስትላት፣ ማን ነው እንደዛ ያደረገው? ቤቱ የራሴ ብቻ ነው ትላታለች። ከዛም ልዕልት እናም አልማዝም የራሴ ቤት ነው ላቤን ጠብ አድርጌ የሰራሁት ቤት ነው እያለች ስታወራት፣ ልዕልትም እንግዲህ ድርቅ ብለሽ የራሴ ቤት ነው ካልሽ ምን ማድረግ ይቻላል ትላታለች። አልማዝም ልዕልትን ግን ምናምን ብሎ ነገር የለም እያለች ስትጨቃጨቅ ፍኖት ውስጥ እንዳለች የምታውቀው ታሪክ የለም ነበርና ፍኖት ከክላሳቸው ወጣችና ሳሎን ላይ ፍጥጥ አለችባቸው። ከዛም ልዕልትም ልክ እንዳላየቻት ሆነች። አልማዝም ደግሞ ፍኖት ፍኖት እያለች በመደናገጥ እዚህ ምን ትሰሪያለሽ አለቻት። ከዛም ፍኖት ሁሉንም ነገር ካዳመጠች በኋላ በሩ ላይ ተለጥፋ አልማዝም ማውራቷን ቀጥላለች። ገና ለገናው ሀሴት በሉሊት ስሙን አድርጋላታለች ብዬ ቤቱ የሉሊት ነው ብዬ ዝም የምልሽ የምላት ይመስልሻል እያለች ትላታለች ማለት ነው። እናም ከዛ ፍኖት ከነበረችበት class ወጣችና ተፋጠው ቀሩ። እናሂቱም ደንግጣለች። አልማዝ ተብዬዋ ማለት ነው። ምን እየሰራሽ ነው እዚህ ትላታለች። ያወራችሁትን በሙሉ ሰምቻለሁ አለቻት ፍኖት። እናም ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። በእንጀራ እናቷ የምትሰቃየው ልጅ ሉሊት ድራማ እንደቀጠለ ነው። ያው እንግዲህ በባለፈው ክፍል ላይ እናሂቱ ማናት አልማዝና ልዕልት እየተጨቃጨቁ እያለ ፍኖት ከ class ውስጥ ወጥታ ድንገት ሳሎን ላይ ስታገኛት ነበረ ተፋጠው ያለቀው። ዛሬ ላይ እንግዲህ ቀጣይ ክፍሉ ተለቋል። ቀጣይ ክፍል ላይ ደግሞ ምን ሆነ ታላችሁ የምነግራችሁ ይሆናል። እንግዲህ አልማዝና ልዕልት እየተጨቃጨቁ ያለ ቤቱ በሉሊት ስም እንደሆነ ስለምታውቅ ከራሷ ቤት ከገዛ ቤቷ ነው የወጣችውና አሁን ላይ የጎዳና ተዳዳሪ የሆነችው እያለች ስትላት እናቷ ልዕልት አልማዝም የምን ቤት ነው የምታወሪው? የማን ነው ቤት? ይሄ ቤት እኮ የራሴ ብቻ ነው ላቤን ጠብ አድርጌ የሰራሁት ነው እያለች ትላታለች። ከዛም ልዕልትም እንግዲህ በተደጋጋሚ እኮ የሉሊት ቤት ነው እያልሽ ስታወሪ ነበረ፣ በግድ የራሴ ነው ታልሽ ምንም ማድረግ አይቻልም እያለች ስትላት ፍኖት ውስጥ ስለነበረች ከዚህ በፊት ሉሊት የሆነ እቃ አልጋዬ ስር አለ ሂጂና አምጪልኝ ብላት ስለነበረ ያንን እቃ አውጥታ በር ላይ ቆማ እያዳመጠቻቸው ነበርና ያወሩትን ነገር ሁሉ ሲጨርሱ ድንገት ውጥት አለችና ሳሎን ላይ ተፋጠጡ። ከዛ በኋላ አልማዝም ደነገጠችና ፍኖት ፍኖት ምን ትሰሪያለሽ እዚህ እያለች ስትላት እሷም እንግዲህ ያወራችሁትን በሙሉ ሰምቻለሁ አለቻት። ጭራሽ ጭራሽ ከገዛ ቤቷ ነው ያወጣሻት አለቻት። የምን ቤት ነው? እኔና ልዕልቴ እኮ እያወራ ነው ስንቀልድ ነው እንጂ እውነት አይደለም እያለች ስትላት ዝም በይ አሁን አንቺም ከእናቶች እኩል እናት ነሽ ተብለሽ ትቆጠሪያለሽ እያለች ትላታለች ፍኖት ማለት ነው። ከዛም እንግዲህ አልማዝን በመደናገጥ እንዴ ኧረ እኛ እየቀለድን ነው እየቀለድን ነው አይደል እንዴ ልዕልቴ ትላታለች። ልዕልትም ደንግጣለች እና ወደ ፍኖትም ወደ እናቷም እያፈጠጠች ትመለከታለች። ከዛም ፍኖት አሁን እንደውም ለሉሊት በጣም ጥሩ ነገር አገኘሁላት ለካ ሀሴት መረጃውን የሰጠችኝ ለዛ ነው ስትላት፣ አልማዝም ደነገጠች። የምን መረጃ የምን መረጃ እያለች ስትላት፣ አይ ለማንኛውም አብቅቶልሻል ሁሉ ነገር ያለው እኔ ጋ ነው ብላለቻት። ወረቀቱ ማለት ነው የቤቱ። እናም እንደዛ ስትላት በጣም ደነገጠች እና ያላት አማራጭ ምንድን ነው እንግዲህ የፍኖት እናት ታማለች። እናቷ ታማ ወደ ውጭ ሀገር ሄዳ መታከም እንዳለባት በባለፈው ክፍል ላይ ለሉሊት ስታወራ ሰምተን ነበር። እናም በዛ በደካማ ጎኗ ልትገባባት ስለፈለገች ብቻ አማራጭ ስታጣ ፍኖት ይሻልሻል፣ እንደባለፈው አስፈራርቼ የምለቅሽ አይመስልሽም። ስለዚህ እኔ የምልሽን ነገር ብትስማሚ ይሻልሻል ብላ አስፈራራቻትና እንደውም ያችን የታመመች እናትሽን አስታሚ አለቻት። ከዛ እሱ አንቺን አይመለከትሽም አለቻትና ልትሄድ ስትል ፍኖት አንቺ ለእናትሽ ብዙ ብር ያስፈልግሻል አይደል? እናትሽ ውጭ ሀገር ሄደው መታከም አለባቸው ተብለሻል። ስለዚህ እኔ ያንን ብር ልስጥሽ፣ እናም አንቺ ደግሞ ወረቀቱን ለኔ ስጭኝ ብላለቻት ማለት ነው። እናም ይሄንን ያለቻት ፍኖት ተገላምጣ ከወጣች በኋላ ነው። ከዚህ በኋላ ምንም አታመጭም ብላት ገለመጣት ወጥታ፣ አልማዝ ደግሞ ተከትላት ነበረ። እናም ተከትላት ተወጣች በኋላ ብትለምናትም ግን ፍኖትም እንግዲህ እና ታዲያ አንቺ ገንዘብ ሰጥተሽኝ እኔ ይህንን ወረቀት እንድሰጥሽ ነው የምትፈልጊው ስትላት፣ አዎ ይሻልሻል፣ እናትሽን ብታሳክሚ አይሻልሽም እያለች ፍኖትም ለእናቷ ያላትን ፍቅርና እንዲሁም ደግሞ ሀሳቧ ምን እንደሆነ ስለምታውቅ በደካማ ጎኗ መግባቷ ነው። እናም ፍኖት ምንም ነገር አማራጭ ሳትሰጣት ያው ትታት ሄዳለች። እንዲሁም ደግሞ ሉሊት የነበረችበት ቤት ያው የጓደኛዋ ቤት እንደሆነ ታውቃላችሁ። እናም እቤት ውስጥ የነበረው ልጅ ዛሬ ላይ እንግዲህ ካየሁሽ ቀን ጀምሮ በጣም ነው የወደድኩሽ፣ በጣም ነው ደስ ያልሽኝ ብሎ ሲላት ስሙ ማን ነበር ጠፋኝ፣ ብቻ ስሙን ጠራችና እኔ ራሱ እንዴት አድርጌ እንደምነግርህ አላውቅም እንጂ እንደምነግርህ ፈርቼ ነው እንጂ እኔም ተመችተኸኛል አለችውና እንግዲህ ፍቅራቸውን ተገላለጹ። እንዲሁም ደግሞ በችግሬ ሰዓት ነው ከጎኔ የደረስክልኝ፣ ጓደኛዬ ብዬ የምቀርበው ወይም የማፈቅረው ልጅ በቸገሬ ሰዓት ውጭ ላይ ወጥቼ ስወድቅ ራሱ ምንም ያደረገልኝ ነገር የለም በማለት እውነትሽን ነው አንቺም እንደዚህ አይነት ስሜት ተሰምቶሻል ብሏት ያው እንግዲህ ተቃቅፈዋል ማለት ነው። እናም ደግሞ ይሄ ነገር እንዴት ሆነ ካላችሁ ያው እንግዲህ አንደኛ ነገር የሉሊት ጓደኛ የመጀመሪያ የእሷ ጓደኛው ስሙ ጠፋኝ ወይ ዛሬ ስማቸው ጠፋኝ፣ ቢስሚላህ። እና ለማንኛውም ውድና የተከበራችሁ ውድ የቻናሌ ቤተሰቦች አልማዝ እንግዲህ ሁልጊዜም ያው ከማጭበርበር ወደኋላ አትልም። ዛሬ ላይ ደግሞ በፍኖት መታለይ ፍኖትን በብር አታላ ያንን ሀሴት ለሷ አደራ ብላ የሰጠቻትን የቤቱን ወረቀት ካርታ ይመስለኛል እሱን ልተቀበላት ፈልጋለች። ምክንያቱም ወደ ሉሊት ስም ስለተዘዋወረ አሁን ላይ ያንን ተቀብላ ለራሷ ማድረግ ነው የምትፈልገው። እናም እንግዲህ ፍኖት እሺ ትላታለች ወይንም እሺ አትላትም። ያን ወደፊት አብረን የምናየው ይሆናል። ተመልሳ ወደ ቤት ገብታም ያው እንግዲህ ለልዕልት እያወራቻት ነበረ። ምንም ነገር ያለች ነገር የለም፣ አማራጭ ሰጥቻታለሁኝ፣ ለእናትሽ ብር ስለሚያስፈልግሽ ልስጥሽና ወረቀቱን ስጭልኝ ብላትም ምንም ነገር ሳትመልስልኝ ነው የሄደችው እያለች ብላለች። እንዲሁም ደግሞ የሉሊት ጓደኛ እሱ ያችን ፍቅረኛውን ሉሊት ካለችበት ቤት ያለችዋ ልጅ መንገድ ዳር ጠብቆ ሉሊት ከዛ ቤት እንድትወጣ አድርጊያት፣ አለበለዛ ግን አንቺንም ሆነ ወንድምሽን አልለቃችሁም ብሎ አስፈራርቷት ነበረና እቤት ሄዳ ለወንድሟ ስትነግረው ቆይ እሱ ምንድን ነው ምናምን ነገር ስትል ያው እንግዲህ እንደ ቅናት ነገር ይሆናል ብላለችው። እናም መጨረሻ ላይ ደግሞ ለፍኖትም ደግሞ እንዲሁ ሄደሽ ከዛ ቤት እንድትወጣ ንገሪያት፣ እዛ ቤት በፍጹም መቆየት የለባትም እያለ ይላታል። ይህ ሁሉ ነገር እሱ ከዛ ከዚህ የሚሆነው ያኔ ሚስጥሩ እንዳይታወቅበት ነው። ምክንያቱም መጀመሪያ ፍቅረኛው ነበረች፣ ገብቷችኋል አይደል? ያቺ አሁን ሉሊት የነበረችባት ልጅ ፍቅረኛው ነበረች እና እዛ ከቆየች ደግሞ ፍቅረኛዋ እንደሆነ ስለምትነግርበት ይሄ ነገር በጣም አሳስቦት ይመስለኛል እንደዚህ እየተንቀጠቀጠ ያለው። እሷም ደግሞ ፈጽሞ አይቻልም፣ ከቤት አትወጣም፣ ለሉሊት አሁን ያለችበት ሁኔታ በጣም አሪፍ ነው ለሷ ብላ ነው ፍኖትም የመለሰችለት፣ እንዲሁም ጓደኛዋ ማለት ነው። እና ያለን እንግዲህ መጨረሻው ምን ይሆን የሚለውን ሉሊት ከዛ ከቤት ትወጣለች፣ ማን ነፃ ይወጣል? በዚህ ድራማ ላይ የምትከታተሉ ተመልካቾች የሉሊትና የአልማዝ መጨረሻ ምን ይሆናል ብላችሁ ታስባላችሁ? ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። እስኪ ሀሳብ አስተያየታችሁ ደግሞ እጠብቃለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ የበዛው ልሰናበታችሁ ውድ የቻናል ቤተሰቦች bye bye።